ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከ shelf ላይ የተሰኘው ፕሮግራማችን ተጀምሯል። አለምሰገድ አበበ ነኝ። ሽምብራን በቆሎና በንፍሮ መልክ እናውቃታለን። ነገር ግን ሳይንቲስቶቹ ደግሞ ጠለቅ ብለው ተመራምረው ሽምብራን በተለየ መልክ ሊነግሩን ተዘጋጅተዋል። ከኢትዮጵያ ባዮቴክኖሎጂ ኢንስቲትዩት ብዙ ተመራማሪዎች እዚህ ላይ ጥናት አድርገው የሽምብራን የምግብ ጥልቅ የሆነ ጥቅሟን ሊነግሩን በጽሁፍም በተለያየ መልክም እያዘጋጁት ነው የሚገኙት። ዋና ተመራማሪ ዶክተር ፍሬው ታፈሰ ደግሞ እዚህ ስቱዲዮአችን ተገኝቷል። በዚህ ሀሳብ እናወራለን። የስነ ምግብ ተመራማሪ ነው። ውድ ጊዜውን ሰጥቶ ዛሬ በዚህ ሀሳብ ላይ እንዲያወራን ጋብዘነዋል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
ለየት ያለ ሀሳብ ነው። ምናልባት ብዙ ሰው በንፍሮና በቆሎ ነው ሽምብራን የሚያውቃት፣ ወይም ደግሞ በሽምብራ አሳ ዝግጅት አንዳንዴ እንመገበዋለን። ዞሮ ዞሮ ምንድን ነው በአብዛኛው ልባችን የሚያደላው ወይ በሽሮ መልክ ሊሆን ይችላል። ግን እናንተ ደግሞ ዘርፈ ብዙ ጥቅም እንዳለው እና በተለያየ value addition ይህን ምግብ አዘጋጅተን ለብዙ ነገር ልናውለው እንችላለን የሚል ጥናት ነው እንግዲህ በኢትዮጵያ ባዮቴክኖሎጂ ኢንስቲትዩት ውስጥ አንተና ሌሎች ተመራማሪዎች የሰራችሁትና እንደ መነሻ የሆነን ዘንድ የምግብ ሳይንስ ተመራማሪ ነህ። እስኪ እንደው የተወሰነ የኢትዮጵያን አመጋገብ ንገረን።
እንግዲህ የኢትዮጵያ ባዮቴክኖሎጂ ወደ አራት የሚሆኑ category ዎች አሉት በውስጡ። ከዛ ውስጥ industrial biotechnology ዳይሬክቶሬት ውስጥ ነው የምሰራው። ሌሎች በኢንስቲትዩት ውስጥ የተለያዩ ዳይሬክተሮች አሉት። Environmental biotechnology፣ agricultural biotechnology፣ እኔው ያለሁበት industrial biotechnology እና የ health biotechnology በውስጡ አቅፎ የያዘ ተቋም ነው የኢትዮጵያ ባዮቴክኖሎጂ ኢንስቲትዩት። ከዛ ውስጥ ደግሞ ከ industrial biotechnology ስር ደግሞ በ food science and nutrition team አለ። ያ team በዋናነት የሚሰራው ምግብና ምግብ ነክ የሆኑ ስራዎችን ነው። ከዛም ውስጥ ሽምብራ ላይ focus አድርገን እንሰራለን። እንግዲህ ሽምብራን ረዥም ታሪክ ያለው የእህል አይነት ነው። እንግዲህ ጽሁፎች እንደሚያሳዩት ከ7500 ዓመታት በፊት ጀምሮ ሽምብራ የሰው ልጅ ሽምብራን ሲጠቀም ኖሯል። አዲስ አይደለም። ወደ ኢትዮጵያም ስንመጣ ረዥም ታሪክ ያለው product ነው።
በተለይ ደግሞ ከገዳሞች ከኢትዮጵያ ገዳማት ታሪክ ጋር ስንመጣ ብዙ ጊዜ የገዳም ያሉ አባቶች ሽምብራ ቆርጥመው ውሃ ጠጥተው ነው የሚኖሩት የሚል ነገር አለ።
እውነት ነው። ሽምብራ በተለያየ form ልንጠቀመው እንችላለን። እንግዲህ ሽምብራን የምንጠቀምበት form የተለያየ ቢሆንም በዋናነት ግን በውስጡ የያዘው የ nutrition composition ወይም በውስጡ ያለው የምግብ ይዘት ለሰው ልጆች የሚያስፈልጉ የሚባሉ ንጥረ ነገሮችን አሟልቶ የያዘ፣
ስለዚህ ሙሉ ምግብ ነው ማለት ነው።
ሙሉ ምግብ ነው ልንለው የምንችለው ነው። ፕሮቲን ይዟል በከፍተኛ መጠን፣ ካርቦሃይድሬት ይዟል፣ fat ይኖረዋል፣ vitamins፣ minerals፣ እነዚህ ሁሉ በውስጡ አጭቆ የያዘ ስለሆነ የተሟላ ምግብ ልንለው እንችላለን። በተለይ ደግሞ እንዳልከው ገዳማት ላይ ያሉ ሰዎች ብዙም sophisticated የሆነ process ሳያደርስ ውስጥ ሳያስገቡት ነክረውት አብቅለውት ወይም germinate አድርገውት ሲመገቡት በውስጡ የያዘው የ nutrient መጠን ይበልጥ ለሰውነት ተስማሚ በሚሆን form መቀየር ስለሚያስችለው እሱን ተመግቦ መኖር ይቻላል። ያ ማለት ግን እሱ ብቻውን በቂ ነው ማለት ግን አይደለም። ሌሎችም ሽምብራ ያልያዛቸው አሚኖ አሲዶችን ከሌላ source ኦች ጋር ደባልቀን ብንመገበው የተሻለ ነው የሚል እንትን አለ። ብቻውን አንድ ምግብ የተሟላ ሽምብራ የተሻለ nutrient composition ቢኖረውም ብቻውን ግን ለዘመናት እንድንመገበው አይመከርም።
ስለዚህ እዚህ ላይ ሁሉ አሁን የጥናቱ ሁኔታ ደርሶበታል ማለት ይቻላል።
የእኛ focus ፕሮቲኑን በውስጡ የያዘውን የፕሮቲን ይዘት ከፍ ማድረግና ሽምብራን ለረዥም ጊዜ ማቆየት በሚቻልበት form ማዘጋጀት ነው። ነገር ግን የአትክልት ፕሮቲኖች በዓለም ላይ ሰፊ ጥቅም እንዳላቸው already researched ነው። የእኛ research ያንን መድገም ላይጠበቅበት ይችላል። ዓለም ላይ የተሰሩ
የጥናት መረጃዎችን ይዞ ነገር ግን value add ማድረግና ቶሎ ቶሎ ሰዎች የሚጠቀሙበትን መልክ በሀገር ደረጃ የሚመረተውን ማዕከል አድርገን በየቤታችን በሌላ መልክ form እንዲገኝ ማለት ነው።
ማድረግና ሽምብራ በሌላ form table ኣችን ላይ እንዲገኝ ብናደርገው እነዛ የተባሉ ችግሮች፣ ምክንያቱም የእንስሳት ፕሮቲኖች፣ ከእንስሳት የሚገኘው ፕሮቲን እንዳልኩ በዋጋ ውድ ነው። ከጤናም አንጻር የሚያመጣው ችግር አለ ቅድም ያልኩ። ነገር ግን ከፕሮቲን ከዚህ ከእጽዋት የምናገኘው ፕሮቲን ግን እነዚህ ችግሮች የሉበትም። ቅድም ወደኋላ እመጣበታለሁ ያልኩትን መጥቀስ ሳያስፈልገኝ አልቀረም። የኮሌስትሮል መጠናቸው በጣም ዝቅ ያለ ነው የእንስሳት የእጽዋት ውጤቶች። ከዛ ባሻገር ሽምብራ ዝቅተኛ የሆነ glycemic index የሚባል እንትን አለው። Glycemic index ማለት በሰውነታችን የምንበላው ምግብ በሰውነታችን ውስጥ ገብቶ ወደ ግሉኮስ የመቀየር ፍጥነቱን ነው የሚያሳይ glycemic index። ሽምብራ ከ50 በላይ glycemic index ያላቸው ምግቦች ብዙ አይመከሩም። ሽምብራ ግን ወደ 28 አካባቢ glycemic index ያለው ነው። በጣም ዝቅ ያለ ነው። ሰውነታችን ውስጥ ገብቶ ወደ ግሉኮስ መቀየርና ውፍረትን የማምጣት possibility ው በጣም ዝቅ ያለ ነው። ስለዚህ ውፍረትን control ለማድረግ የፕሮቲን ምንጫችን የዚህ የእጽዋት ውጤቶች ቢሆኑ እንደዚህ አይነት ችግሮችን በከፍተኛ ሁኔታ መቀነስ ይቻላል። ሌላኛው የዚህ የሽምብራ፣ እንግዲህ በዝርዝር እየመጣሁባቸው ነው። የሽምብራ ጥቅሞች ውስጥ አንደኛው ሰውነታችን የመጥገብ ስሜት እንዲኖር ያደርጋል። በሽምብራ ውስጥ ያለ ፕሮቲን ይዘት ይሄ fullness ወይም ደግሞ የመጥገብ እንትን signal፣ ጠግቤያለሁ ብለህ ሰውነትህ signal የሚያደርገው በሰውነታችን ውስጥ የዚህ የሽምብራ ፕሮቲን በጨጓራችን ውስጥ የሚያመነጨው ሆርሞንን ወደ አእምሯችን ጠግቧል፣ ጠግቤያለሁ የሚለውን የሆርሞን signal immediately እንዲመጣ ያደርጋል። ያ ማለት ሰውነታችን ተጨማሪ ካሎሪ እንዳይወስድ ይከለክላል ማለት ነው።
ስለዚህ obesity ን ለመከላከል ይጠቅማል ማለት ነው።
Right፣ ክብደትን control ለማድረግ ያ satiety hormone የምንለው ሆርሞን generate ይደረጋል። እሱ ለአእምሮ signal ያስተላልፋል። ጠግቤያለሁ የሚል ስሜት በሰውነታችን ውስጥ እንዲኖር ያደርጋል። ስለዚህ ተጨማሪ ካሎሪ እንዳንወስድ ይከለክለናል ማለት ነው። ይሄ ደግሞ ሰውነታችን ከሚሸከመው በላይ ካሎሪ አለመውሰድ ክብደትንም control ለማድረግ እንጠቀምበታለን ማለት ነው። ይሄ fullness ወይም ደግሞ የመጥገብን ስሜት ስለሚያመጣ ነው ከሽምብራ የምናገኘው ፕሮቲን።
መጥገብ ስሜት
ሌላኛው ቅድም መግቢያችን ላይ እንዳነሳነው excellent source of protein ነው የሚባለው ፕሮቲን ሽምብራ። እንደዚህ ሰውነታችን የማያመርታቸው 10 essential የሚባሉ amino acid ኦች አሉ። ከነዛ ውስጥ ዘጠኙን ሽምብራ ፕሮቲን ውስጥ ማግኘት ይቻላል። Except ይሄ sulfur containing methionine የሚባለው amino acid ውጭ ሌሎቹን 10ሩን ዘጠኙን ማግኘት ይቻላል። ስለዚህ ከስጋ ወይም ደግሞ ከእጽዋት ከእንስሳት ውጤት ከምናገኘው ፕሮቲን ያልተናነሰ የፕሮቲን ምንጭ ሆኖ ሊያገለግል ይችላል። ስለዚህ እነሱን substitute ሊያደርግልን ይችላል የሚል አንደኛው ጥቅም አለው። ቅድም ሌላኛው weight management ቅድም ያልከው ነው። ከፍተኛ የሆነ ካሎሪ ካላስገባን ሰውነታችንን ክብደት መቆጣጠር ያስችለናል። በሰውነታችን ውስጥ ያለ blood sugar ንም control ያደርጋል። ምክንያቱም fullness ከመጣ ብዙ ካሎሪ አንወስድም። ስለዚህ በደማችን ውስጥ የሚኖረውን
የስኳር መጠንን ይቆጣጠርልናል
መቀነስ እንችላለን ማለት ነው። ሌላኛው የአእምሮ እድገት፣ ለአእምሮ እድገት ይበጃል የሚባሉት በተለይ እነዚህ ኦሜጋ 3 እና omega 6 fatty acids የምንላቸው በውስጣቸው የያዙት የ linolenic and linoleic acid የሚባሉት fatty acid ኦች ለአእምሮ እድገት ይጠቅማሉ የሚባሉ እነዚህን fatty acid በውስጡ ይዟል ሽምብራ። ስለዚህ ለህፃናት የአእምሮ እድገት በጣም የሚጠቅም መሆኑ በጥናቶች ተረጋግጧል።
ስለዚህ አሁን ሽምብራን ዝም ብለን ስንወስደው ሽምብራ ብዙዎቻችን ቤት በቀላሉ ሊገኝ የሚችል የእህል ዘር ነው ወይም ደግሞ የጥራጥሬ አይነት ነው። እንግዲህ አሁን ከገለጽክልን ነገር ስንነሳ ያልተገባ ውፍረት እንዳይከሰት በሰውነታችን ውስጥ፣ ያ ደግሞ ለስኳር ህመም እና complication እንዳንጋለጥ ያደርገናል። የኮሌስትሮል ችግርን ይቀንስልናል። እንዲሁም ደግሞ የምግብ መሰልቀጥ ሂደትን ለመቆጣጠር ይረዳናል። በተጨማሪም ደግሞ ለልብ ድካም ይላል ጽሁፎቹ ላይ፣ የሴቶች የወር አበባ መዛባትም ላይ እንዲሁ ይታያልና እንዲሁም አሁን ያነሳህልኝ ደግሞ ሌላው የእናት ጡት ወተት ላይ ራሱ እንዲጨምር ምክንያት ሊሆን ይችላል። እንደገና ቅድም ያነሳህልኝ የህፃናት የአእምሮ እድገትን ውስንነት እንዳያጋጥማቸው ለዚህም አስተዋጽኦ ያደርጋል የሚል ነገር አይቻለው እና ከዚህ ከሰቆጣ declaration ጋር አገናኝተን ማየትም እንችላለን።
እንግዲህ የህፃናት የመቀንጨር ወይም ደግሞ የአእምሮና የአካል ውስንነት ስናነሳ ኢትዮጵያ በዚህ ችግር ውስጥ በከፍተኛ ሁኔታ ያለች ነች። የዓለም አቀፍ ሪፖርቶች እንደሚያሳዩት፣ እኔም በሙያ ውስጥ ስላለሁ ከ2016 ጀምሮ 2016 የወጣ ሪፖርትን አይቻለሁ። እዛ ላይ ከ5 ዓመት በታች የሆኑ ህጻናት የመቀንጨር መጠን እስከ 38% ይሄዳል።
በጣም ትልቅ ነው።
በጣም ትልቅ ነው። ይሄ በዓለም ላይ ትልቁ የሚባለው ነው። በጣም ጥቂት ሀገራት ናቸው በዚህ ችግር ውስጥ ከዚህ የከፋ ውስጥ ያሉት ተብሎ የሚታሰበው። ኢትዮጵያም እዛ ውስጥ ነው ያለችው። መሻሻሎች ግን አሉ። መሻሻሎች እንዲመጡ ካደረገው አንደኛው ቅድም ያልከው የሰቆጣ declaration አንዱ ፕሮግራም ነው። የ National Nutrition Program የሚባል በመንግስት ትልቅ ትኩረት ተሰጥቶበት እየተሰራ ያለ ፕሮግራም አለ። ከፍተኛ በጀት የሚመደብለት እና የጤና ሚኒስቴር lead የሚያደርገው ፕሮግራም ነው። አሁን ላይ ያ 38% የነበረው የመቀንጨር ሂደት መጠን አሁን ወደ 35 አካባቢ ዝቅ ብሏል። 2021 የወጣ ሪፖርትን ስናይ እንደዛ ነው የሚለው፣ 35% አካባቢ ነው ያለው። እንደየክልሎችም ደግሞ ይወሰናል። ክልሎችንም ስናይ አንዳንድ ክልሎች በጣም ከፍ ያለ፣ ይሄ እንግዲህ በ average ነው 35፣ አንዳንዶቹ ወደ 50፣ እንግዲህ በፊት 38 በነበረበት ሰዓት አንዳንዶቹ 45 ድረስ የሚደርስ
የሚደርስ አለ። ስለዚህ አማካዩ ነው የተቀመጠው።
አማካኙ ነው። እንደ ሀገር አማካኙ ነው። ይሄ እንግዲህ ብዙ ምክንያቶች ሊኖሩት ይችላል። ስለዚህ እንዲህ አይነት ችግሮችን ለመፍታት ብዙ መፍትሄዎች ቢኖሩም ያው ኢኮኖሚ አንደኛው ነው። ምክንያቱም ይህንን ችግር እንዲመጣ የሚያደርጉት ምክንያቶች ብዙ ከመሆናቸው የተነሳ መፍትሄውም የዛን ያክል diversified ነው የሚሆነው። ስለዚህ እኛ በኛ area ሊዳሰስ የሚችለው የአመጋገብ ስርዓታችን በጣም ጥሩ ያልሆነ የአመጋገብ ስርዓት አለን ከሚለው perspective ነው ማየት የሚኖርብን። ምክንያቱም የ nutrition ችግር ወይም ደግሞ የ malnutrition ችግር ምክንያቶቹ ብዙ ናቸው። እንዳልኩ ኢኮኖሚ ሊሆን ይችላል፣ ድርቅ፣ ጦርነት፣ እነዚህ ምክንያቶችና awareness ደካማ መሆን፣ እያመረትንም አመጋገባችን table ኣችን ላይ የምንመገበው ምግብ ሁሉንም የያዘ ካልሆነ ከዚህ ችግሮች አንወጣም።
ልንወጣ አንችልም።
ማምረት ብቻውን በቂ አይደለም። ስለዚህ እኛ የሚመለከተን ሰዎች aware እንዲሆኑ፣ የሚመገቡት ምግብ ሁሉንም ነገር ያቀፈ እንዲሆን ከእያንዳንዱ። በእኔ አረዳድ እንደውም ከከተማው ሰው ይልቅ የገጠሩ ሰው diversified የሆነ ነገሮችን ይመገባል። ጥሬ ይመገባል፣ ባቄላን ይመገባል፣ ንፍሮ አድርጎ ፕሮቲን ያገኛል። ስንዴን ቀላቅሎ ይመገባል፣ ዳቦ ይመገባል፣ ካርቦሃይድሬት ያገኛል። ወተትን ይመገባል፣ ሌሎች nutrient ኦችንም ፕሮቲኖችንም ያገኛል። የከተማው ሰው ግን limited የሆነ አመጋገብ ስርዓት ነው ያለው። አሁን የአመጋገብ ስርዓትን ስንመለከት በከተማው ደግሞ አመት በዓል ሲመጣ አብዛኛው ሰው ተከታታይ ስጋ የመመገብ ባህል አለን። Economically ም ደግሞ afford ስለማይደረግ
ይቆማል።
ይቆምና አንድ አይነት ምግብ ላይ focus እናደርጋለን። ስለዚህ ይሄ ኢኮኖሚ አንዱ ምክንያት ቢሆንም እያለንም ሁሉንም ነገር balance አድርጎ የመመገብ ባህላችን በጣም ዝቅ ያለ ነው። ስለዚህ ከዚህ ችግሩ ውስጥ ለመውጣት awareness በጣም ያስፈልጋል።
ስለዚህ awareness ኡን ለመስጠት ሽምብራን ይዛችሁ መጥታችኋል ማለት ነው እናንተ እንደ ግብዓት።
Right። ስለዚህ ሽምብራ እንደ አማራጭ የሆነ በተለይ ደግሞ ቅድም economically ፕሮቲን ምንጮች ወደድ ይላሉ። የፕሮቲን source የሆኑ ምግቦች afford አይደረጉም easily። ስለዚህ ፕሮቲን ከእጽዋት የምናገኘው ፕሮቲን ከእንስሳት ከምናገኘው ፕሮቲን replace በማድረግ በ table ኣችን ውስጥ ከሽምብራ የተገኘውን ፕሮቲን እንደ አማራጭ ብንጠቀም የተሟላ ምግብ ማግኘት እንችላለን የሚል እሳቤ በሚል ነው የተነሳው ይሄ ፕሮጀክት። ስለዚህ የፕሮጀክቱ ዓላማ ለ industrial application ም ወይም ደግሞ ሰዎች በቤታቸው ውስጥ እንዲጠቀሙት የሚያስችል የፕሮቲን ምንጭ የሆነ product መስራት ነው። ይሄ ደግሞ በተወሰነ መልኩ የፕሮቲን deficiency ን በተወሰነ መልኩ ይቀርፋል ብለን እናስባለን። ከዛም አልፎ product ኡ ሌሎች እንደሚሸጡ ባልትናዎች በየሱቁ ብናገኘው ሰው ወስዶ ከሌሎች ምግቦች ጋር ቀላቅሎት የፕሮቲን ምንጭ ሆኖ በማገልገሉ የዚህ ከፕሮቲን ሊያገኘው የሚገባውን nutrient ከዚህ ከሽምብራ ላይ በማግኘቱ ችግሩን መቀነስ ይቻላል ብለን እናስባለን።
በጣም ደስ ይላል። ውድ ቤተሰቦቻችን፣ ከ shelf ላይ የተሰኘው ፕሮግራማችን እንግዳችን የስነ ምግብ ተመራማሪ ከኢትዮጵያ ባዮቴክኖሎጂ ኢንስቲትዩት ነው የመጣው፣ ዶክተር ፍሬው ታፈሰ ይባላል። ከእሱ ጋር ነው ቆይታ እያደረግን ያለ ነው። እያወራንበት የምንገኘው ርዕሰ ጉዳይ ደግሞ ሽምብራን ይመለከታል። ሽምብራ ዘርፈ ብዙ ጥቅም እንዳለው በጥናትና ምርምር የተገኘ ነው። ነገር ግን በቀላሉ እቤታችን ውስጥ በተለያየ መልክ ለፋብሪካ ግብዓትም ሆኖ ተዘጋጅቶ መጠቀም የምንችልበትን አቅጣጫ ላይ ነው ጥናት ያጠኑትና ግኝትም የወሰዱት ማለት ነው። ግኝቱንም ወደ ተግባር እንዲመጣ እየሞከሩ እየጣሩ ያለበት ሁኔታ ነው ያለውና በዚህ ዙሪያ ነው እያወራን የምንገኘው። ሽምብራን ዝም ብለን ስናነሳ የሽምብራ ዝርያዎች የተለያዩ ናቸው። አሁን ለምሳሌ ሽምብራ ዱቤ አለ፣ የቀይ ሽምብራ አለ፣ ወይም ደግሞ ምንድን ነው ቡናማ color ነው የሚባለው እሱ አለ፣ ጠቆር ያለ ቡናማ ያለው አለ። እንደገና ጥቁር ሽምብራ ደግሞ አለ።
እውነት ነው።
ይለያያሉ።
የተለያዩ nutritionally በውስጣቸው ካለው component ስናይ significant የሆነ difference የላቸውም። ነገር ግን በሁለት category ዎች ልንከፍላቸው እንችላለን። አንደኛው ነጣ ያለው እንዳልከው ካቡሊ ተብሎ የሚጠራው እና በብዛት የሚበቅለው ወደዚህ Rift Valley አካባቢ እና lowland አካባቢ ላይ የሚበቅል የሽምብራ አይነት ነው። እንደ እንትን ስናየው አጠቃላይ ወደ 10% ይሸፍናል። በሀገሪቱ 10% አካባቢ የሚሸፍን የሽምብራ ዝርያ ነው። ሌላኛው ደሲ የሚባለው እና በሰፊው ሃይላንድ ላይ በብዛት የሚበቅል እና ጥቁር ወይም brown color ያለው የሽምብራ አይነት እና በ size ደግሞ አነስ የሚል ነው። ነጩ ካቡሊ የሚባለው በ size ትንሽ ከፍ ያለ ነው።
በሽፋን ስናየው ግን ወደ 90%ቱን የሚሸፍነው ይሄ ደሲ የሚባለውና brown ወይም ጠቆር ያለ color ያለው የሽምብራ አይነት ነው። ሁለቱ ባላቸው በውስጣቸው በያዘው ንጥረ ነገር ስናይ ትልቅ የሚባል ልዩነት የላቸውም። ነገር ግን የሚበቅሉበት አካባቢ ይለያያል እንደየዝርያቸው። ከነዚህ ከሁለቱ በተጨማሪ ግን የደብረ ዘይት ግብርና ምርምር፣ ይሄ ከ1972 በፈረንጆች የተቋቋመ ተቋም ነው። ከዛ ጊዜ ጀምሮ እስካሁን literature ኦች እንደሚያሳይ ሽምብራ ላይ በጣም የተሻሻሉ ዝርያዎችን በመልቀቅም ይታወቃሉ። እነሱ ወደ 29 አይነት የተሻሻሉ ዝርያዎችን ለገበሬዎቹ አድርሰዋል። ስለዚህ በሽታ ሊቋቋም የሚችል፣ ከፍ ያለ ምርት ሊሰጥ የሚችል፣ የተሻለ ካሉት የተሻለ nutrient composition ያለው በሚል የተለያየ ዝርያዎችን ዘርተዋል፣ ለቀዋል ወደ ተጠቃሚ፣ ወደ ገበሬው። ስለዚህ በሰፊው ይመረታል። እንደው ከዚህ ላይ መጥቀስ ይኖርብኛል። እነዚህ የ pulse ዝርያዎች ውስጥ አጠቃላይ የ pulse የሚባሉት የባቄላ፣ የአተር፣ ሽምብራንም ጨምሮ mung bean፣ አብሽ እነኚህ በ pulse category ውስጥ ነው የሚመደቡት። 2020/21 በወጣ ሪፖርት ወይም በ2012/13 የኢትዮጵያ Statistical Agency ባወጣው ሪፖርት መሰረት 31 ሚሊየን ኩንታል ይመረታል። ከዚህ ውስጥ ትልቁን ቦታ የሚይዘው ሽምብራ ነው። ከባቄላ እና ከአኩሪ አተር ቀጥሎ ማለት ነው። ትልቁን ቁጥር ይይዛል። 4 ሚሊየን ኩንታል ይመረታል። አሁን በ2021 ሽምብራ 4.7 ሚሊየን አካባቢ ኩንታል ይመረታል።
በጣም ብዙ ነው።
ከዚህ ውስጥ ወደ 40%ቱን የሚይዘው ኤክስፖርት ነው የሚደረገው። ለገበያ የሚቀርብ ነው፣ ትርፍ ነው፣ ትርፍ ምርት ነው፣ ወይም ደግሞ ለገበያ የሚቀርብ ነው። ስለዚህ በሰፊው ወደ ገበያ ይመጣል። ለህብረተሰቡም ተደራሽነቱ ከፍ ያለ ነው። ኤክስፖርትም የሚደረገው ከዚህ ውስጥ ያለው ነው። እዚህ ውስጥ ያለውም ወደ ውጭ ኤክስፖርት ይደረጋል። ቅድም እንዳልኩ ኢትዮጵያ ይህንን በማምረት ጉልህ ድርሻ ትጫወታለች በዓለም ገበያ ላይ። ስለዚህ resource ኡ ካለ በተለያየ form ብንጠቀመውና sustainable የሆነ የፕሮቲን ምንጭ ሆኖ ማገልገል ይችላል ብለን ስለምናስብ ነው እዚህ ላይ focus አድርገን ሽምብራ ፕሮቲን ላይ focus አድርገን የምንሰራው።
ሁለት ጥያቄዎችን ላንሳ። አንደኛ ለፋብሪካ ግብዓት ሆኖ መመረትና value add ተደርጎ ወደ ማህበረሰቡ መቅረብ የሚችልበትም አጋጣሚን መፍጠር ነው። ሌላው ደግሞ አሁን ከዚህ ከጦርነቱ ጋር በተገናኘ በርካታ ህጻናት ለምግብ እጥረት ችግር ሊጋለጡ ይችላሉ የሚል ስጋትም ስላለ ለዛም ደግሞ ትልቅ ግብዓት ሆኖ እንደ ዋና ምግብ ሆኖ የምግብ እጥረትንም በህፃናትና በዜጎች ላይ ሊደርስ የሚችለውን ነገር ማቅለል የሚችልበት አጋጣሚ አለና በዚህ ላይስ ምን ሀሳብ መስጠት ይቻላል?
እውነት ነው። ይሄ እንግዲህ ወቅታዊው ችግር በተለይ ለህፃናት የመቀንጨር ችግር ተጋላጭ እንዲሆኑ ያደርጋል። ጦርነት ካለ፣ መፈናቀል ካለ አይደለም ህፃናት አዋቂዎችም በአግባቡ ምግብ የማግኘት እንትናቸው በጣም ዝቅ ያለ ነው። ህጻናት በጣም ቶሎ ቶሎ የተመረጠ ምግብ መመገብ ይጠይቃል።
ማደግ እና መኖር አለ ውስጣቸው።
አዎ። ስለዚህ በተለይ ደግሞ በ1000 ቀናት ውስጥ፣ ቅድም ለማንሳት እንደሞከርኩት በ1000 ቀናት ውስጥ ህጻናት ተገቢውን የሆነ የተመጣጠነ ምግብ፣ 1000 ቀናት ማለት ከእርግዝና ጀምሮ፣ ከእርግዝና እስከ 2 ዓመት ያለችውን ጊዜ 1000 ቀናት በጣም critical ናቸው። በእነኚህ ቀናቶች ውስጥ ማግኘት ያለባቸውን ነገር አግኝተው ካላደጉ ቅድም ያልነው የመቀንጨር ችግር ይመጣል ማለት ነው። እንደማይቀር ማወቅ ይቻላል።
ማወቅ ያስፈልጋል።
ስለዚህ ህጻናትን እንደው እኛ በተለምዶ ሰዎች ሴቶች ሊያረግዙ ፕላን ሲያደርጉ ሂደው ቫይታሚኖችን እነ folate አይነት ቫይታሚኖችን፣ folic acid ይታዘዝላቸዋል። እንግዲህ ጽንሱ inception time ጀምሮ ጽንሱ ማግኘት ያለበትን ለጤናው ተስማሚ የሆኑ እንትኖችን፣ ተመጣጣኝ የሆነ የሰውነት እድገት እንዲኖረው የሚጠቅሙ nutrient ኦችን ማግኘት አለበት ከጽንስ ጀምሮ። ተወልዶም እስከ 2 ዓመት በጣም critical ናቸው ብያለሁ። እንደው ያ ቀርቶ እንኳን ከተወለዱ በኋላ ህጻናት በቂ የእናት ጡት ማግኘት አለባቸው። ከዛ አልፎ እንግዲህ ከ6 ወር በኋላ ምግብ መመገብ ሲጀምሩ ሁሉንም የምግብ አይነት አጣምሮ የያዘ food supplement ሊሰጣቸው ይገባል። ምግብ ሊያገኙ ይገባል። ነገር ግን በጦርነት ምክንያት እንዲህ አይነት ነገሮችን ማሟላት አይቻልም። ስለዚህ ይሄ የሽምብራ product፣ ምክንያቱም ህጻናት በብዛት ሁሉንም ማግኘት፣ ሁሉንም ፕሮቲን፣ ሁሉንም nutrient ኦች ማግኘት ቢገባቸውም ይሄ መቀንጨር ደግሞ የሚያመጣው ትልቁ የመቀንጨር ምክንያት ተብሎ የሚታሰበው ይሄ protein energy malnutrition የሚባለው ነው። እንግዲህ malnutrition ወይም ያልተመጣጠነ የምግብ ችግር በሁለት category ዎች ከፍለን ልናየው እንችላለን። አንደኛው ይሄ protein energy malnutrition የሚባለው ፕሮቲንን በአግባቡ አለማግኘት የሚከሰት nutrition ትልቁን ratio የሚይዘው ነው። ሌላኛው ደግሞ hidden hunger የምንለው ወይም ደግሞ የማይታወቅ፣ visible አይደለም። እነዚህ vitamins፣ minerals በበቂ ሁኔታ አለማግኘት የሚያመጣው malnutrition ነው። ቅድም ያልኩት የመጀመሪያው ይሄ protein energy malnutrition በጣም ትልቁን ratio ይይዛል። አሁን የመቀንጨር ችግር ውስጥ ትልቁን ratio የሚጫወተው እሱ ነው። ስለዚህ የሽምብራ ፕሮቲንን በ table ላይ ወይም በገበያ ላይ ማግኘት ይህንን ችግር በተወሰነ መልኩ መቅረፍ የሚያስችል እንደሆነ እናምናለን። ስለዚህ ይህንን product እኛ manual ኦችን አዘጋጅተናል። የ product ኡ እንዴት ይዘጋጃል፣ ቅደም ተከተል፣ የ process ኡን ቅደም ተከተል የያዘ manual በአማርኛ፣ በእንግሊዝኛና በኦሮምኛ ቋንቋዎች አዘጋጅተናል። ይሄንን አምርቶ ወደ ገበያ ማቅረብ የሚችል ካለ ይህንን ችግር ለመቅረፍ በጣም ያስፈልጋል። በቀላሉም የተጎዱ ወይም የተፈናቀሉ ሰዎች ከ market ላይ አግኝተውት ይህንን product ልክ እንደ ሌሎቹ የህፃናት ምግብ ከ market ላይ አግኝተውት ወስደው ሊጠቀሙት፣ በተለያየ form ሊጠቀሙት ይችላሉ። ችግሩንም በተወሰነ መልኩ ይቀርፋል ብለን እናስባለን። ስለዚህ ይህንን ችግር መቅረፍ እንዲያስችል ታስቦ ነው የተጀመረው።
በጣም ደስ ይላል። ውድ ቤተሰቦቻችን፣ ከ shelf ላይ በተሰኘው ፕሮግራማችን ዛሬ እንግዳ ያደረግኩት ዶክተር ፍሬው ታፈሰን ከኢትዮጵያ ባዮቴክኖሎጂ ኢንስቲትዩት ነው። እያወራንበት የምንገኘው ርዕሰ ጉዳይ ደግሞ ሽምብራን ነው። ሽምብራ እንግዲህ በጣም ብዙ ጥቅም እንዳለው ነው ዓለም አቀፍም በሀገርም የተጠኑ ጥናቶች የሚጠቁሙን። ያንን ደግሞ መሰረት አድርጎ ነው ተቋሙም ይሄን ጥናት አጥንቶ ህብረተሰቡ በዚህ መልክ ቢጠቀመው የበለጠ ተጠቃሚ ልንሆንበት እንችላለን ከሚል እሳቤ ጥናቱ የተጠናውና ውጤቱም እየታየ ያለውና እንደ ማጠቃለያ እንውሰድና ውይይታችን እናብቃ። በእርግጠኝነት ብዙ ሀሳቦች አንስተናል። ያው እንግዲህ ሽምብራ ብዙዎቻችን የምናውቀው ቀደም ሲል እንደገለጽኩት በንፍሮና በቆሎ መልክ እንጠቀመዋለን። እንግዲህ ዘፍዝፎ በቆልት ሲሆን መጠቀም ደግሞ የበለጠ የፕሮቲን መጠኑ እንደሚያሳድግ፣ የሽምብራ አሳ ስናዘጋጅ ደግሞ ዶሮ ወጥ ዶሮ ወጥ የሚል በተለይ ደግሞ በጾም ወቅት የምንሰራው ነው። ይሄም ትልቅ ጥቅም ነው። ነገር ግን ከዚህ በዘለለ፣ ከዚህ ከባህላዊ አጠቃቀሙ በዘለለ በዘመናዊ መልክ በቤታችን ውስጥ ሊገባ የሚችልበትን ነገር መፍጠር አለብን ከሚል እሳቤ ነውና የተነሳችሁት። ማጠቃለያ ምን ሀሳብ ትሰጠናለህ? ውይይታችንን በምን ማጠቃለል እንችላለን?
እሺ፣ አመሰግናለሁ። እንግዲህ እንዳልከው የፕሮቲን የሽምብራን መጠቀም ረዥም ዓመት
ልምምድ አለ።
ልምምድ አለን በተለያየ form። ነገር ግን ከዛ ባለፈ ደግሞ በፋብሪካ ውስጥ processed ሆኖ እሴት ተጨምሮበት የምግብ እንደ ሌሎች ምግቦች ሁሉ አማራጭ ሆኖ መቅረብ ይኖርበታል። በዚህ ላይ ስራ መሰራት አለበት። ከዛ ባለፈ እንግዲህ እነዚህ lifestyle related disease የሚባሉት እነዚህን ችግሮች ለመቅረፍ ሽምብራ እንደ አማራጭ ሆኖ ሊመጣ ይገባል። ሌላኛው ሽምብራን በተለያየ form መጠቀም እንችላለን። አሁን እኛ ከለመድናቸው ውጪ ለምሳሌ ሶያ በጾም ወቅት የምንጠቀመው የማኪያቶ ብለን የጾም ማኪያቶ ውስጥ የሚጨመረው soya milk ነው። እሱ ከውጭ ነው የሚመጣው። ስለዚህ ሽምብራንም እንደዚህ እንደ በወተት መልክ ብናስቀምጠው አማራጭ ይሆናል። Import ንም substitute ማድረግ እንችላለን። ምክንያቱም soya protein ደግሞ ወደድ ይላል economically፣ እኛ resource ኡ አለን። ስለዚህ በወተት መልክ ልንጠቀመው ብንችል፣ እንደ ሌሎቹ አረንጓዴ green peas እንደሚባሉት ታሽጎ እንደሚሸጡት ሽምብራንም በዛ form
Preservative ውስጥ አድርገን ማለት ነው።
አሽገን ጥሬውን ሽምብራ ኤክስፖርት ከማድረግ በዛ form export ማድረግ እንችላለን፣ እሴት ተጨምሮበት። ሌላኛው ተቆልቶም even እንደ ሌሎች የምግብ አይነቶች ተቆልቶም fried ተደርጎም ሽምብራ table ኣችን ላይ ልናገኘው እንችላለን። ስለዚህ ከተለመዱት የሽምብራን process ከምናደርግበት ባለፈ ሌሎች አማራጮችም እንዳሉ መታሰብ አለበት። ምክንያቱም እነኚህ የ lifestyle related disease ከመቅረፍ አንጻር ሽምብራ ትልቁን ድርሻ ይጫወታል ብለን እናስባለን። ዓለም ላይ በቀላሉ digest የሚደረጉ ምግቦች ይመረጣሉ። ስለዚህ የእጽዋት ተዋጽኦች እዛ ውስጥ የእንስሳት ተዋጽኦን replace ሊያደርጉ ይገባል። ከዋጋም አንጻር እነሱ affordable ናቸው relatively። አለርጂን ከመቅረፍ አንጻር አለርጂ ያለባቸው ሰዎች፣ ወተት ላይ አለርጂ የሆነ ሰው ከሽምብራ የሚገኘውን ወተት ወይም እርጎ ሊሆንም ይችላል፣ እሱን መጠቀም እነዚህን ችግሮች መቅረፍ ያስችላል። ሌላኛው ይሄ ጤናማ የሆኑ ምግቦችን ስንመርጥ የእንስሳት ተዋጽኦ የእጽዋት ተዋጽኦች የተመረጡ ናቸው። ስለዚህ ወደ እነሱም ማዘንበል ይኖርብናል። ሌላኛው ኮሌስትሮል ዝቅ ያለ ከመሆኑ የተነሳ የሽምብራ ውጤቶችን መጠቀም ከነዚህ ከኮሌስትሮል ጋር በተያያዘ የሚመጣ ችግር
በቀላሉ መቅረፍ ይቻላል ማለት ነው።
ስለዚህ በሁሌም ስንመገብ የሽምብራ ውጤትን የመመገብ ባህላችን ከፍ ሊል ይገባል።
የምግቦቻችን አካል ብናረጋቸው ማለት ነው። በጣም መልካም፣ የበለጠ መልካም ነው። በጣም ደስ ይላል። እንግዲህ ውይይታችንን በዚህ ማጠቃለል ተገደናል ካለን ሰዓት አንጻር። ውድ ቤተሰቦቻችን፣ እንግዲህ ሽምብራን በተመለከተ አወራን። እንግዲህ ሽምብራ ጥቅሙን አየነው ማለት ነው። ያልተገባ ውፍረትን ተሸክመን እንዳንዞር፣ ለስኳር በሽታ እንዳንጋለጥ፣ ለኮሌስትሮል ችግርም እንዲሁ እንዳንጋለጥ፣ ለልብ ድካም ይላል። እንደገና ሴቶች ደግሞ በወር አበባ ጊዜ የወር አበባ መዛባት እንዳይከሰት፣ እናቶች በሚያጠቡ ጊዜ ደግሞ ለልጆቻቸው ተገቢውን መጠን ያለው ወተት ጡታቸው እንዲያመርት ለማድረግም ይህ ትልቅ ጥቅም እንዳለው፣ ለሕፃናት የአእምሮ እድገትም መሰረታዊ የሆነ የምግብ ንጥረ ነገር ሽምብራ እንደያዘ መረጃዎች ይጠቁሙናል። ይህንን ማዕከል አድርጎ ነው እንግዲህ የኢትዮጵያ ባዮቴክኖሎጂ ኢንስቲትዩት እንደ ዶክተር ፍሬው እና ሌሎች ተመራማሪዎችን ይዞ ይህን ምርምር አድርጎ አሁን ወደ ምርምሩን ወደ ገበያ ያወጣው ማለት ነው። በዚህ ዙሪያ ነበር ያወራነው። ውድ ጊዜን ሰጥተህ ይህን ውይይት እንድናደርግ ስለፈቀድክ በጣም አድርጌ አመሰግናለሁ። እናንተም አብራችሁን ስለነበራችሁ ውድ ቤተሰቦቻችን በጣም አድርጌ አመሰግናለሁ። ሳምንት በሌላ ምርምርና ተመራማሪ እንገናኛለን። አብራችሁን ስለነበራችሁ አመሰግናለሁ።